በየዓመቱ ረቢዕ ላይ በነቢዩ ውዴታ ስም ድቤ እየመቱ የተለያየ አይነት እንቅስቃሴ ያደረጉ፣ ያውም መስጂድ ውስጥ ነቢዩ ድምፅን ጮክ ማድረግ የከለከሉበት፣ መግዛት መሸጥ የከለከሉበት፣ መከራከር የከለከሉበት መስጂድ ውስጥ ከበሮ እየተመታ በነቢዩ ውዴታ ስም ጭፈራ እየታየ ነው።
መልእክተኛው ዓለይሂ ሰላቱ ወሰላም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ከጠቀሷቸው ምክንያቶች መካከል አንዱ ዛከ የውሙን ውሊድቱ ፊህ፣ ያማ እኔ የተወለድኩበት ቀን ነው ብለዋል።
እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣለህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምንታለው የፈለገውን ያብል። በማስረጃ ግን نصوص الإسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? መውሊድ በሸሪዓ ሚዛን በሚል ርዕስ እጥር ምጥን ያለች ምርጥ ዳዋ ይዤላችሁ መጥቻለሁ። ተጋበዙልኝ። ቀጥታ ወደ ዳዋው ዳይ።
መልእክተኛው ዓለይሂ ሰላቱ ወሰላም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ከጠቀሷቸው ምክንያቶች መካከል አንዱ ዛከ የውሙን ውሊድቱ ፊህ፣ ያማ እኔ የተወለድኩበት ቀን ነው ብለዋል። ሌሎች ምክንያቶችንም ዘርዝረዋል። ይህ ብቻ አይደለም። ስለዚህ እሳቸው የተወለዱበትን ቀን ማክበር የሚያሳይ ማስረጃ ይሆናል ከተባለ ይህ እንዲያውም በደንብ ካስተዋል ነው የአላህን ስብሓነሁ ወተዓላ ጸጋ ማመስገን የተደነገገ ከመሆኑ ጋር በበዓል መልኩ ጠብቆ ማክበር የተደነገገ እንዳልሆነ የሚያሳይ አስረጅ ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ዓመታዊ በሆነ መልኩ የተወለዱበትን ቀን ጠብቀው በመሰባሰብ እንደ ሁለቱ ዒዶች ይህንን ክብረ በዓል አላከበሩ። እንደዚሁም ሰኞ ሰኞ ይህንን ማድረጋቸው የሚያሳየው በበዓል መልኩ የተያያዘ እንዳልሆነ ነው። ለዚህ ነው ሰኞን የሚያከብሩ ሰዎችን አናውቅም። እንደ በዓል ተሰባስበው ይህ እንደ ጁምዓ መከበር አለበት የሚሉ ሰዎችን መኖራቸውን አልሰማንም። በዚህ ላይ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ይጾሙ ነበር። ጾም ደግሞ በዓልን ከማክበር ጋር የሚጻረር ነው። ለዚህ ነው ሁለቱ ዒዶችን መጾም በሱና ማለት በረሱል ሰለላሁ ዐለይሂ ወሰለም አስተምሮት እና በሁሉም ዑለማዎች ሙሉ ስምምነት የተከለከለ ነው። ለምን በዓላትን መጾም አይቻልም? በዓል ቢሆን ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም አይጾሙም ነበር ማለት ነው። ስለዚህ እውነተኛ የእሳቸው ተከታይ ከሆንን እሳቸው እንዳደረጉት ሰኞ ሰኞ መጾም ተገቢ ሆነ። መልእክተኛው ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አስመልክቶ ዑለማዎች የተለያዩ አቋሞችን አንጸባርቀዋል። አንዳንዶቹ 10ኛው ቀን ነው ብለዋል። መውሊዱሁ ፊ ዓሽር አልፈዲል ረቢዕ አልአወል ዓም አልፊል። አንዳንዶቹ ደግሞ ሌሎች ቀናትን ጠቅሰዋል። አንዳንዶቹ ጭራሽ በረቢዕም አይደለም ብለዋል። ብዙዎቹ በእርግጥ 12ኛው ቀን ላይ ነው የተወለዱት ይላል። ግን በእርግጠኝነት ይህ 12ኛው ቀን እሳቸው የሞቱበትም ቀን ነው። ከሞላ ጎደል ውዝግብ የለም ማለትም ይቻላል። ይህንን ቀን ይበልጥ ከእሳቸው ሞት ጋር አያይዘን ብናስበው ነበር ትንሽ ለድንጋጌ የቀረበ ይሆን የነበረው። ያም ሆነ ይህ እውነት መልእክተኛውን ዓለይሂ ሰላቱ ወሰላም የሚወድ ሰው የእሳቸውን ሱና ማክበር የደነገጉትን መከተል ይጠበቅበታል። እሳቸው እንደሚወዱት ሆኖ አላህን መገዛት የእሳቸውን ሱና መከተል የማያወላዳ አማራጭ ነው። ከዚህ ውጭ ሙስሊም ለሆነ ሰው ሌላ አማራጭ ሊኖረው አይገባም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈዲለት ሼክ፣ መውሊድን ባለማክበራችን የተነሳ ወይ ደግሞ መውሊድን እማናከብር ይህ ከረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ብለን ባለማክበራችን የተነሳ እናንተ ረሱልን ሰለላሁ ዐለይሂ ወሰለም አትወዱም ይሉናል። ይህ እንዴት ይታያል?
ማሻአላህ ነው። እንዳው በገዛ አላህ እንደያዘው ሰውዬ በዚህ እንኳን አያዋጣቸውም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣለህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ።
በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምንታለው የፈለገውን ያብል። በማስረጃ ግን نصوص الإسلام መውሊድ مشروع ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባቸው አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነሸገሌ ካደረጉት ብሎ እንዳም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ማስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ሳንገባ ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው? إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷቸው ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
በየዓመቱ ረቢዕ ላይ በነቢዩ ውዴታ ስም ድቤ እየመቱ የተለያየ አይነት እንቅስቃሴ ያደረጉ ያውም መስጂድ ውስጥ ነቢዩ ድምፅን ጮክ ማድረግ የከለከሉበት፣ መግዛት መሸጥ የከለከሉበት፣ መከራከር የከለከሉበት መስጂድ ውስጥ ከበሮ እየተመታ በነቢዩ ውዴታ ስም ጭፈራ እየታየ ነው። ስሙ ጭፈራ ነው፣ ሌላ ስምም የለውም። ረቅስ ነው። ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሶሓቦች ውስጥ አንድ እንኳ ሶሓባ እጅ በማጨብጨብና ድቤ በመምታት አይታወቅም ነበር። ከነቢዩ ሶሓቦች ውስጥ አንድ ሶሓባ ድቤ ይመታ ነበረ፣ እጁን ያጨበጭብ ነበር የሚል ማስረጃ ሊያመጣ የሚችል አንድ ሰው የለም። እንደ አቡበክር ነቢን የወደደ የለም ዓለይሂ ሰላቱ ወሰላም። እንደ ዑመር ነቢን የወደደ የለም። እንደ አይሻ ነቢን የወደደ የለም። እንደ ኸዲጃ ነቢን የወደደ የለም። ማናቸውም በረቢዕም ይሁን በሌላ ወር የነቢዩ ውልደት ቀን ነው ብለው ዓመት በዓል ነው ብለው ድቤ የመቱ እጃቸውን ያጨበጭቡ ነበር የሚል ማስረጃ እስከሌለ ድረስ አዲስ ፈጠራ ነው ማለት፣ ከኋላ የመጣ ነገር ነው ማለት። ዲን በእልህ ሊሆን አይገባውም፣ በብሽሽቅ ሊሆን አይገባውም። ቀብር ስንገባ አላህ የሚጠይቀን ለብቻችን ነው፣ ከሰው ጋር አይደለም። ጨለማ ቀብር ስንገባ የሚጠቅመን የሚያዋጣን ሱና ብቻ ነው። አዲስ መጤ ነገር ያሳፍራል፣ ያዋርዳል። ኢዳ እውነተኛ የነቢ ወዳጅ የሆነ ሰው ሱናቸውን ሕያው ሊያደርግ ያስተማሩትን ብቻ ተቀብሎ ሊተገብር ይገባዋል እንጂ ከካፍሮች ጋር መመሳሰል ደረጃ እስኪደርስ ድረስ የተዘጋጀ የዘፈን ድግስን መስጂድ ላይ ከሚደረግ የነቢዩ ውዴታ የመውሊድ ጭፈራን ሁለቱን መለየት እስኪከብድ ድረስ ዓመቱን ሙሉ ከሱናቸው ርቀው የቆዩ ወጣቶች ሁሉ ገብተው የጭፈራ ሱስ ያለባቸው ሰዎች መስጂድ ውስጥ በነቢይ ስም መጨፈር አግባብ አይደለም። ይሄ ነቢን መውደድ አይደለም፣ ስሜትን መውደድ ነው። ሌላን ነገር መውደድ ነው። መስጂድም ከዚህ ሊጠራ ይገባዋል። የነቢይ ልደትም ከዚህ ሊጠራ ይገባዋል። አንድ ጥያቄ ነው እስካሁን መልስ ያላገኘው። ሶሓቦች፣ ታቢዕዮች፣ ኢማሙ ሻፊዒ፣ አልኢማም አቡ ሐኒፋ፣ ኢማም አሕመድ፣ ኢማም ማሊክ መውሊድ አክብረዋል ወይ? ማናቸውም አላከበሩ። ታዲያ ነቢና ሶሓቦች ያላደረጉትን ለምን እናደርጋለን? በዛ መብቃቃት አይሻልም ወይ? ምን ችግር አለው? ነቢዩን ስለምንወድ ነው። የነቢዩ ውዴታ ዒባዳ ነው።
ዒባዳ ደግሞ በመሰለኝና በደሳለኝ መሆን የለበትም። እንደሳቸው በመስገድ፣ እንደሳቸው በመብላት፣ እንደሳቸው በመጠጣት፣ እሳቸውን መስሎ በመኖር እንጂ እሳቸው ያላደረጉትን በማድረግ ውዴታ የለም። ይሄ ራስ ወዳድነት፣ ሌሎችን መውደድ፣ ስሜትን መውደድ ነው የሚሆነው።